በመጀመሪያ ይህ እድል ስለተሰጠኝ አመሰግናለሁ። ስልክ በአጠቃላይ አይጠቅምም ያልኩበት ምክንያት ተማሪዎች በትምህርታቸው ሰዓት ላይ ትምህርታቸውን ትተው በስልካቸው ላይ ብቻ እንዲያተኩሩ ያደርጋቸዋል እና የተለያዩ application ኖችን ሊጠቀሙ ይችላሉ እና አላስፈላጊ ከነሱ ከእድሜያቸው አንጻር አላስፈላጊ የሆኑ ነገሮችን ይጠቀማሉ። እና ደግሞ ፕላን በሌላቸው ጊዜም አብዛኞቹ ተማሪ አሁን ፕላን የላቸውም ማለት እንችላለን። እና በዛን ጊዜ ደግሞ ተማሪዎች የተለያዩ በቃ ከነሱ ከእድሜያቸው በላይ የሆኑ ነገሮችን ሊያዩ ይችላሉ። እና ደግሞ ከማህበራዊ ግንኙነታችንም አንጻር ደግሞ ተማሪዎች በዛን ጊዜ ከጓደኞቻቸው ይሆናል፣ ከቤተሰብ ሊሆን ይችላል እና ከተለያዩ ከማህበራዊ ነገሮች ሊርቁ ይችላሉ። አመሰግናለሁ።
ማጠቃለያ መስጠት እፈልጋለሁ። አሁን እናንተ Xtreme Maths ላይ ያለውን solution ነው እንጂ እንዴት መጣ ብላችሁ አትጠይቁም። በጉግል ሲሆን ግን ሁሉ ነገር በትክክል ያስረዳናል። አንደኛ ደግሞ ማጠቃለያ መስጠት ፈልገው አንደኛ ተደራሽነትና ምቾት። የሞባይል ትምህርት ዋና ጥቅም አንዱ ወደር የለሽ ተደራሽነት ነው። የማጠናቀቂያ ደረጃዎች ይሻሻላሉ። በተለይም የ micro learning በሚጠቅም የሞባይል ትምህርት ተማሪዎች ባህላዊ ዘዴዎች በበለጠ ፍጥነት ፈጣን ስልጠናዎች ያደርጋሉ። የሞባይል ትምህርት አንዱ ጠቀሜታ በጣም ተለዋዋጭ ነው። ተጠቃሚዎች በእነሱ በሚመች ጊዜ ትምህርቱን ማጠናቀቅ ይችላሉ። በሞባይል ትምህርት ተማሪዎች የሚፈልጉበት ቦታና በማንኛውም ጊዜ አጋዥ ቁሳቁሶችን በቀላሉ ማግኘት ይችላሉ። ከጊዜው አንጻር መጽሐፍ ተትቶ በላፕቶፓችን ብንማር የተሻለ ይሆናል። እናም በላፕቶፓችን ስንጠቀም በኢሜይላችን ውስጥ ያለንን የምንማርባቸውን ፋይሎች በማስቀመጥ even እንኳን ላፕቶፓችን ቢሰረቅ ወይም ቢበላሽብን በኢሜይላችን ውስጥ ማግኘት እንችላለን። እናም ከጊዜው ጋር ብንሄድ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
እሺ፣ በጣም ጥሩ፣ እናመሰግናለን። ክርክሩ በጣም በጣም ደስ የሚል ነበር። እጅግ ከተጠበቀው በላይ ቆንጆ ነበር። ፉክክሩም አንገት ለአንገት ትንንቅ ያለበት ነው። ሁለቱም ቡድን በጣም በሳል የሆነ፣ እጅግ አስተዋይነት የታየበት፣ ነጥሮ የወጡ ሀሳቦችን አንስተ